በድጋሚ እንደምናመሻችሁ፣ አሰላሙ አለይኩም ወራህመቱላህ። እንግዲህ የተለያዩ እንግዳዎችን እየጋበዝኩ በአዋጁ ዙሪያ አስተያየታቸውን እየጠየቅኩ እገኛለሁ። እስካሁን 17 አካባቢ ሰዎች ጋብዣለሁ። አሁን 18ኛ እንግዳዬን ይዤላችሁ መጥቻለሁ። የጋበዝኩት እንግዳ ኢብራሂም ሙሉሸዋ ይባላል። እጩ ዶክተር ኢብራሂም ሙሉሸዋ የታሪክ ተመራማሪ ነው። በታሪክ ጉዳዮች ላይ በሰፊው ብዙ ስራዎችን በመስራት ይታወቃል። የተለያዩ የሚዲያ ፕሮግራሞች ላይ በመቅረብ በአባይ ጉዳይ፣ በሌሎችም በርካታ ጉዳዮች ላይ እጅግ ሰፊ ስራዎችን በመስራት ይታወቃል። በጥቅሉ በታሪክ ጥናት ዙሪያ ሰፊ አስተዋጽኦ ያለው፣ የተለያዩ ፕሮግራሞች ላይ በቋሚነት በዚሁ አጀንዳ ትምህርት የሚሰጥና በሌሎች ትላልቅ ሚዲያዎችም international ሚዲያዎችም ላይ በተንታኝነት ያገለገለ ወንድማችን ነው። እንግዲህ ኢብራሂም ሙሉሸዋን በእርግጠኝነት ብዙዎቻችሁ ታውቁታላችሁ ብዬ አስባለሁኝ። ኢብራሂም ሙሉሸዋ፣ ጥሪዬን አክብረህ መልእክትህን ለማስተላለፍ እዚህ ገጽ ላይ ስለመጣህ እጅግ በጣም አመሰግናለሁ በተመልካቾች ስም።
እኔም አመሰግናለሁ።
እሺ ኢብራሂም፣ እንደው ከስሜት ብንጀምር ደስ ይለኛል። እንግዲህ አዋጁ ከመታወጁ ጋር በተያያዘ በርካታ ሰዎች ደስታቸውን እየገለጹ ይገኛሉ። ትልቅ ድል ነው፣ ከትውልድ ትውልድ ሲንከባለል የመጣ ድል ነው እያሉ ደስታቸውን ገልጸዋል። እና አንተም ተሰማህ? በመጀመሪያ አዋጁ እውቅና አግኝቷል፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አሁን ህጋዊ ሰውነት አለው የሚለው ዜና ምን ስሜት ፈጠረልህ? ከዚህ ብንጀምር።
እንግዲህ የፈጠረብኝ ስሜት እንደ ማንኛውም ኢትዮጵያዊ ሙስሊም በተለይ ጉዳዩ ይመለከተኛል ብሎ እንደሚያስብ አንድ ሰው ደስታ ተሰምቶኛል፣ ደስ ብሎኛል። እንግዲህ ይሄ ድል የኢትዮጵያ ሙስሊሞች በብዙ መንገድ ካገኟቸው ድሎች አንዱ፣ እንደ milestone ከሚቆጠሩ ድሎች አንዱ እንደሆነ ነው የሚገባኝ። የኢትዮጵያ ሙስሊሞች በተለያየ መንገድ በተለይ ዘመናዊ ኢትዮጵያ በኋላ ካገኟቸው ድሎች መካከል በዋነኛነት የሚጠቀስ ነው ብዬ አስባለሁ። የ1966ቱ አብዮትን ተከትሎ የመጣ መጅሊስ እንደሆነ በታሪካችን ትልቅ ግምት እንደሚሰጠው ሁሉ ይሄም ደግሞ ያንን ያሳደገ፣ ያ ያለበትን ለዘመናት የነበረበትን ተቋማዊ ችግር የፈታ፣ በእውቅናችን ላይ ትልቅ እውቅና የጨመረ ስለሚመስለኝ በጣም ደስ ብሎኛል። በማንኛውም ኢትዮጵያዊ ደስታዬን ያው የተቀሩ ስራዎች እንዳሉ ባምንም ማለት ነው። በጣም በምንድን ነው የምለካው መሰለኝ ነገር፣ እኔ የኢትዮጵያ ሙስሊም አሁን ያገኘው ድል በራሱ መቆሚያ ሳይሆን ትግልን ለማካሄድ አንድ ሜዳ እንዳገኘ ነው የምቆጥረው። እስከዛሬ ከሜዳ ውጪ ስትጫወትና ሜዳ ኖሮ ስትጫወት አንድ እንዳልሆነ አድርጎ አሁን የራሳችን ሜዳ በራሳችን ሜዳ የምንጫወትበት ትልቅ ድል ነው። ግን እዛ ላይ አይቆምም ማለት ነው። ስለዚህ የትግል ሜዳ በእጃችን ያስገባል።
እሺ፣ በጣም ጥሩ። እንደው ወደዚህ ድል የመሩ ነገሮች ምንድን ናቸው ብለህ ታስባለህ? እንግዲህ 60 70 ዓመት ሲንከባለል የመጣ ትግል ነው ካልን ወደዚህ ድል ያደረሱትን መሰረታዊ ነገሮች እንዴት ታያቸዋለህ አንተ?
አንደኛ ብዙ ነገር ነው ለኔ። ዋነኛው ግን የኢትዮጵያ ሙስሊም ለብዙ ዘመናት ትግል ብቻ ሳይሆን ትግሉን ያለመሰልቸት ማድረጉ አንደኛውና ዋነኛው ነው። ማንኛውም ማህበረሰብ የሚያገኛቸው ድሎች የራሱ የትግል ውጤቶች ናቸው ብዬ አምናለሁ። ማንም በችሮታ የሚሰጥ ሳይሆን ትግል ያመጣው ውጤት ነው በመጀመሪያ ደረጃ። በሁለተኛ ደረጃ ግን የኢትዮጵያ የሙስሊሞች ትግል ብቻ አይመስለኝም። የኢትዮጵያ አጠቃላይ የኢትዮጵያውያኖች ትግል ለዲሞክራሲ፣ ለእኩልነት፣ ለማህበራዊ ፍትህ፣ ኢትዮጵያውያኖች የሚያደርጉት ለውጥ ተጠቃሚ ነን ብዬ አምናለሁ። ይሄን ለማሳየት ይኸውልህ ሁለቱ ነገሮች በጣም የተያያዙ ናቸው። የኢትዮጵያ ሙስሊሞች ድል ለኢትዮጵያ ድል ትልቅ ማሳያ ነው። የኢትዮጵያ ድል ደግሞ የኢትዮጵያ ሙስሊሞች ድል ማሳያ። በምሳሌ 1966 አብዮት ሲፈነዳ ሙስሊሞች ያ አብዮት ያስገኘውን ጥቅም ተቋዳሾች ሆኑ። ለምሳሌ ከ1966 በፊት ሙስሊሞች ኢትዮጵያ ውስጥ የሚኖሩ ሙስሊሞች ይባላሉ። የራሳቸው ኢድ፣ ሶስቱ ኢዶች አይከበሩላቸውም ነበር። ከዛ በተረፈ institution አልነበራቸውም። ይሄ ማለት ነው የአጠቃላይ የሀገሪቱ ውስጥ የሚመጣው ጥሩ የሆነ ለውጥ ሙስሊሞች ተጠቃሚ ያደርጋል ማለት ነው። በሌላ በኩል ደግሞ ሙስሊሞች ደግሞ ለዚህ በአጠቃላይ ለኢትዮጵያ እድገት ደግሞ አስተዋጽኦ አደረጉ። ለምሳሌ ከ66 አብዮት በፊት የተደረገው ትልቁ የሙስሊሞች ሰላማዊ ሰልፍ ለአብዮቱ ድል ማግኘት ትልቅ አስተዋጽኦ ያደረገ ነው። ከዛም በፊት በእኩልነት የሚታገሉ የኃይለ ሥላሴን መንግስት የፊውዳል ስርዓት ለመጣል ከሙስሊሞች የበለጠ ትግል ያደረገ የለም። ያው ዛሬ ታሪካችንን ስለማንጽፍ የኤርትራ ትግል፣ የኦጋዴን፣ የባሌ rebellion እነዚህ የምትላቸው አብዛኞቹ ትግሎች የንጉሳዊ ስርዓቱን የተገዳደሩ ትግሎች በሙስሊሞች ስለዚህ እነዚህ ሁለቱ ለውጦች የሚያመጡ ሁለቱ መስተጋብሮች የኢትዮጵያ አጠቃላይ ዲሞክራቲክ የመሆን መንገድ፣ ለዛ መንገድ ደግሞ ሙስሊሞች ያደረጉት አስተዋጽኦ፣ ያ ለውጥ ሲመጣ ደግሞ ሙስሊሞች ተጠቃሚ መሆናቸው፣ እነዚህ ነገሮች በጣም ወሳኝ ናቸው። እነዚህ ነገሮች ተመጋጋቢ ናቸው። ስለዚህ ሌላው ግን በተናጥል ደግሞ ሙስሊሞች የራሳቸውን መብት ለማስከበር የሚያደርጉት ደግሞ ጥረት ሲታከልበት ይሄ ለውጥ አሁንም ለውጥ አንድ ነው። በጣም የሚገርመው ታሪካዊ parallel ኡ ይገርማል። በአሁኑ ዘመን የድምጻችን ይሰማ እንቅስቃሴ አንድም የሙስሊሞች ትግል መገለጫ ነው። ያ መገለጫ ብቻ ግን ሆኖ አልቀረም። ለመጀመሪያ ጊዜ የህወሓት መራሹን ኢህአዴግ ለመጀመሪያ ጊዜ ለብዙ አመት ሰው ዝም ባለበት ጊዜ ያንን የሰበረ ነው። ያንን silence ሲሰብር ለለውጥ አስተዋጽኦ ልክ እንደ 66 ማለት ነው። ለውጡ ሲመጣ ደግሞ ከለውጡ ተጠቃሚ ሆነ። ስለዚህ ሁል ቀን የሙስሊሞች critical አስተዋጽኦ በጣም የሚገርም ነው በኢትዮጵያ ታሪክ። ሙስሊሞች ለኢትዮጵያ ለራሳቸው ሲታገሉ ኢትዮጵያ ውስጥ ለውጥ በጣም በከፍተኛ ደረጃ ለውጥ ታመጡ። በነገራችን ላይ የኢትዮጵያ አብዮቶች፣ የኢትዮጵያ ለውጦች ከሙስሊሞች ውጪ የሚታሰብ አይደለም። የትኛውም ለውጥ ላይ ማለት ነው። ስለዚህ በአንድ በኩል ሙስሊሞች የራሳቸውን አስተዋጽኦ ያደርጋሉ። ከዛ አስተዋጽኦ ኢትዮጵያ ትጠቀማለች። ኢትዮጵያ ከምትጠቀመው እንደውም ነገር ትንሿን እኛ እንጠቀማለን ብዬ ነው የማስበው።
እንደው ኢብራሂም፣ የሙስሊሙን የመብት ትግል ወይም ሙስሊሙ የሚደርሱበትን የመብት ጥሰቶች ማጉላቱን ወይም በነዛ ነገሮች ላይ እንቅስቃሴ ማድረጉን በመጥፎ ለሚያዩት ሰዎች፣ እንደ ጸብ ለመጋበዝ የሚመስላቸው፣ ሰላም ለማደፍረስ የሚመስላቸው የተወሰኑ የማህበረሰብ ክፍሎች አሉ። በቃ ሙስሊሙ በመብት ጉዳይ፣ በእኩልነት ጉዳይ፣ በአካታችነት ጉዳይ ድምፁን ሲያሰማ ልክ ሀገር እየበጠበጠ እንደሆነ የሚያስቡ ሰዎች አሉና ለእንደዚህ አይነት ሰዎች ምን አይነት መልእክት ታስተላልፋለህ?
በመጀመሪያ ደረጃ እንደዚህ አይነት ሰዎች ለእኔ ግምት የምሰጣቸው ሰዎች አይደሉም። To speak frank እንትን ይሄን ያህል እንደው ሰው አንተ ለሚሰጥህ አስተያየት፣ ስለ አንተ ለሚሰጠው አስተያየት ከተጨነቅ ስራህን አትሰራም። ሙስሊሙ የሆነ እንቅስቃሴ ሲያደርግ ሌሎች በተለይ ሁል ቀን መጠንቀቅ ያለብን ነገር ይሄ የሆነ ነገር የሆነ አካል ይወረውርልሃል፣ በሱ እሱ ለወረወረው ተንኳሽ ነገር መልስ ትሰጣለህ። ይሄ አይደለም። ሁል ቀን የሚያስጨንቀኝ ሙስሊሞች በመጀመሪያ ደረጃ የሙስሊምን መብት ለማስከበር ማንንም ሄደን ፍቃድ አንጠይቅም። አንደኛ ይሄ መታወቅ አለበት። ሁለተኛ የሙስሊሞች መብት የመብት ጥያቄ የእኩልነት ጥያቄ ነው ወይስ ደግሞ ሌሎችን የመጨቆን ነው? በዚህ ይሰመራል። ህጋዊ ነው አይደለም? ፍትሃዊ ነው አይደለም? ከዛ ውጭ ግን አንድ ሁለት ሰዎች መጥተው ለሚሰጡት አስተያየት፣ ለሚያደርጉት ነገር ይሄን ያህል ግምት ለእነዚህም ሰዎች የማስተላልፈው ነገር የለኝም። ምክንያቱም እነዚህ ሰዎች ሆን ብለው ለክፋት መሆኑን ስለማቅ ማንኛውም ሰው እዚች አገር ላይ ሲኖር አሁን እነዚህ ሰዎች profile ኣቸውን ብታይ የኔ ሃይማኖት ተነካ ወይ የኔ ዘር ተነካ ብለው ግን the same ወቀሳ ሲያደርጉ ትሰማለህ። እና ይሄ genuine ስለማይመስለኝ ለእነዚህ ሰዎች አይደለም የምንኖረው። እኛ ሙስሊሞች አንድ ነገር የምናደርገው ሌሎች ምን ይላሉ ከሚል center ኣችን ያ አይደለም። ያን center አድርገን ብዙ ጊዜ ስናወራ የምንጨነቀው ለዚህ ነው። ከኛ መብት ይልቅ ሌሎች ይሄንን እንዴት ይተረጉሙታል በሚል ጊዜ እናጠፋ። ጊዜ ማጥፋት የሚገባ ህጋዊ ነኝ ወይ፣ ፍትሃዊ ነኝ ወይ፣ የሌሎችን እኩልነት እቀበላለሁ ወይ? ከዛ በኋላ ደግሞ ይሄንን አልፎ ለመጣ ነገር ደግሞ በትግሉ ለሚመጣብኝ ማንኛውም መስዋዕት ዝግጁ ነኝ ወይ እንጂ ሄደን የምንጠይቀው አካል ስለሌለ እኔ ብዙ ጊዜ እከሌ እንደዚህ ጻፈ፣ እንደዚህ ያለ፣ እንደዚህ ያለ ምናምን የሚል ነገር ስሰማ እና እሱ አለና ምንድን ነው የሚያስከትለው ማለት ነው። በተለይ በአሁኑ ሰዓት አንተ ነገሮችን ማስኬድ የምትችልበት የራስህ አካሄድ ካለ፣ የራስህ ስትራቴጂ ካለ፣ የራስህ ምን ካለ ያው ምንድነው ግመሎቹ ይሄዳሉ ውሻው ግን ይጮሃል ብለህ ማለት ነው እንጂ ለነዚህ ሰዎች የምንሰጠውና ይሄን ያህል እንደው እዚህም አጀንዳ ላይ አምጥተን
እሺ ጥሩ። ምናልባት ወደ አዋጁ ልመልስህና አዋጁ ተቋቁሟል እና ትልቅ ስራ እንደቀለለ የሚያስቡ ሰዎች አሉ። በሌላ በኩል ደግሞ አይ ካሁን በኋላ ያሉት ተግዳሮቶቻችን የበለጠ ግዙፍ ናቸው ብለው የሚያምኑም አሉ። አንተ ካሁን በኋላ ያለውን የመጅሊሱን ጉዞና የሚገጥሙትን ትላልቅ ተግዳሮቶች እንዴት ታያቸዋለህ? ለአንተ ትላልቅ challenge ሆነው የሚታዩህ ምንድን ናቸው? ከመጅሊሱ አሁን ከፊቱ የሚገኙ?
ለኔ ያው እንግዲህ በእስልምና ትልቁ ጠላት እንደ ኢስላም መሀይምነት ነው፣ ጅህልና ነው። ለዚህ ነው ትልቁን የእስላም ጠላት አቡ ጀህል ያለው እስልምና። ትልቁ ጠባችን ከጅህልና ጋር ነው፣ ከመሀይምነት ጋር ነው። ይሄ መሀይምነት መገለጫው በብዙ ብዙ ነው። አንደኛውና ትልቁ ነገር የምታተኩርበትን ነገር ያለመለየት ነው። ምንድን ነው የምትፈልገው? ከዛ በኋላ የምትሰጠው ነገር፣ ለሌሎች የምትሰጠው ግምት፣ ለራስህ የምትሰጠው ክብር፣ ለወንድሞች የምታሳየው አክብሮት፣ ከዛ ውጪ ደግሞ ከራስና ከግል ከጠባብ አመለካከት ትንሽ ከፍ ብለህ አጠቃላይ ለህብረተሰብ ሰላም፣ መረጋጋት፣ ብልጽግና የምታደርገው ጥረት እንግዲህ ያንተን ማንነት የሚያሳዩ እነዚህ ናቸው። ያንተን ማደግ ያለ ማደግ የሚያሳዩ እነዚህ ናቸው። እኔ ህብረተሰባችን በተለይ እንትን በየጊዜው እየተማረ እንደ ህብረተሰብ እያደገ የመጣ ነው ብዬ አስባለሁ እና ከተግዳሮቶች ይልቅ ተስፋዎች ይታዩኛል። ምንም ጥርጥር የለም። ከዛ ውጪ ብዙ ነገር ከአሁን በኋላ ብዙ ስራ ይጠብቀናል። ብዙ ስራ ይጠብቀናል። አሁን የመዋቅራዊ የሆነው ትልቁ ነገር ራስን ተቋማችን እንደ NGO ያለ መሆኑ ትልቅ ነገር ነው። ይሄንን undermine ማድረግ አለ፣ ይሄንን ማሳነስ አለ። ከዚህ በኋላ ግን መጅሊሱ በትክክለኛ ሰዎች ስል ምንድነው? በሚመሩ መምራት ህብረተሰብን በሚባሉ ይሄ quality ባላቸው ሰዎች እንዲመራ ማድረግ ግዴታ ነው። ለዚህ ደግሞ ትግል ይጠይቃል። አሁንም ቢሆን ይሄን ያህል ግን ከባድ አይመስልም። ትልቁ ነገር እኛ ዝግጁ ነን ወይ የራሳችንን እድል በራሳችን ለመወሰን፣ የመጅሊሱን ተቋም ወደ ህዝባዊ ለማድረግ ያለን ተነሳሽነት፣ ያለን ቁርጠኝነት፣ ያለን እውቀት ምን ያህል ነው? የሚያሳስበኝ እሱ ነው። ስለዚህ ካሁን በኋላ ያሉ ተግዳሮቶች ሰዎች አንደኛ ሰዎች በስራ በጀማ በምናምን ሳይሆን በግል excellence ባላቸው እውቀት በሚመጡበት ያካበቱት የእውቀት ልምድ የያዙት እውቀት ተመዝኖ የዚህ የመጅሊሱ አመራር የሚሆኑበትን ነገር ማድረግ በቃ የሚታወቅ ነገር ነው። ይሄንን ማድረግ ለዚህ ደግሞ እንቅፋት ከሚሆኑ ጋር ትግል ማድረግ ያስፈልጋል ብዬ አምናለሁ። ከዛ ውጪ መጅሊስ እንደ ማንኛውም ተቋም ትክክለኛ ቦታው ትክክለኛ ሰዎች ከያዙት ያድጋል ብዬ አስባለሁ።
አንድ አመለካከት በጥቂቶች ዘንድ መጅሊሱ የአንድ አካል ብቻ ነው ሊሆን የሚገባው እንጂ አካታች መሆን አይገባውም የሚሉ ሰዎች አሉ። እንዲህ አይነት አጀንዳ ይዘው የሚንቀሳቀሱ አሉ። እንዴት እናየዋለን ይህንን አቋም? እንደው አንተ የታሪክ ባለሙያ እንደመሆንህ እንደው ባለፉት በአባቶቻችን ዘመን በቀደምቶቻችን ዘመን እንዲህ አይነት ነገሮች ነበሩ። አካታች ያለመሆን ወይ ሁሉንም ማህበረሰብ ያለማቀፍ ነገር በ66ም ከዛ በኋላም በተደረጉት የሙስሊሙ ትግሎች ውስጥ እንዲህ አይነት አካታች ያለመሆን ችግሮች ነበሩ፣ ተስተውለዋል ማለት እንችላለን።
እንግዲህ እነዚህ ልዩነት የሚባሉ ነገሮች እንደ ሀገርም እንደ ሙስሊምም በየጊዜው የሚከሰቱ ነገሮች የተለያዩ ይመጣሉ። የተለያዩ የሙስሊም መምጣታቸው ጥሩ ነው ነገር ላይ መስማማት አለብን። ሙስሊሞች ወይስ ደግሞ ሰዎች ናቸው? ሰዎች ደግሞ ማለት የተለያየ አቋም በፖለቲካም በአመለካከት ባደጉበት ባህል በምን የተለያዩ ናቸው። ተፈጥሯዊ ነገር የመቀበል ያለመቀበል ችግር። ሙስሊሞች ሰዎች ናቸው ካልን ሰዎች የተለያየ አስተሳሰብ በየጊዜው በሚመጣ አስተሳሰብ ይይዛሉ። እነዚህ የሚይዟቸው አስተሳሰቦች አንደኛ ሙስሊም እንዳይሆኑ የሚያደርጋቸው ነው። ሃይማኖታዊ ሚዛን የሌሎችን
ምናልባት ኢብሮ ድምፅህ እየተቆራረጠ ትንሽ ከፍ ማድረግ ብትችል ጥሩ ይመስለኛል። ትንሽ የድምፅ መቆራረጥ አለ። ድምፅህን ከፍ ለማድረግ ሞክር።
አንተ ጋር እንትን አዛን እያለ መሰለኝ
አዎ ምናልባት okay፣ እሺ፣ ቀጥል ቀጥል አንተ ኢብሮ።
እሱ። እነዚህ አስተሳሰቦች መፈታት ያለባቸው አንደኛ የዑለማ discussion ያስፈልጋል፣ የምሁራን discussion ያስፈልጋል። ሙስሊሙን የመምራት ኃላፊነት ያለባቸው ሰዎች ማድረግ ያለባቸውን ኃላፊነት መውሰድ አለባቸው ብዬ እገምታለሁ። ከዛ ውጪ እነዚህ ጥቂት ሰዎች ይሄንኛው አካል መሆን አለበት፣ ይሄንኛው አካል መሆን አለበት ብለው insist የሚያደርጉ ሰዎች ይህን ያህል ጠንካራም አይመስሉም። እኛ ግምት እንደምንሰጣቸው በጣም ይሄ ምንድነው ጫፍ የወጣ አስተሳሰብ በህብረተሰባችን ይሄን ያህል ተቀባይነት ያገኘ አይመስለኝም። ግን social media ላይ አንድ ሰው ራሱ በጣም ትልቅ አድርጎ ካሳየ፣ ራሱን ሌሎችን ስለሚሳደብ፣ ሌሎችን undermine ስለሚያደርግ፣ እኛ በእንደዚህ አይነት ሰዎች በ social media opinion የምንመራ ከሆነ፣ ያንን ትተን ወደ ትክክለኛው ትግል የማንገባ ከሆነ ችግር ሆኖ ይቀጥላል ሀሳብ አለኝ። ነገር ግን የሚሰሩ አሁን በወጣው ሁኔታ አንደኛ እነዚህ ሰዎች በህግ ተቀባይነት አላገኙም። ጥቂት መጅሊሱ የሁሉም እንዲሆን ተደርጎ አዋጅ ወጥቷል። ከዚህ አዋጅ በኋላ የምንፈራው አካል ሊኖር አይችልም። ማንም ማንንም እዚህ አገር ውስጥ ይሄን ተከተል ይሄን ተከተል የማለት መብት የለውም። በሁለተኛ ደረጃ መጅሊሱ እኔ even የሃይማኖት ተቋም ነው አይደለም በሚለው debatable ነው። የሃይማኖት ማለት የመዛሀብ ይሄንኛውን ተከተል ይሄንኛውን ተከተል የሚል አይደለም። የ administrative institution ነው መጅሊሱ። አጠቃላይ የሚስማሙ
የአስተዳደር እና የግልጋሎት ለአማኞች ግልጋሎት የመስጠት
የአገልግሎትና አስተዳደር ነው።
ግን እዛው ግልጋሎት ውስጥ መንፈሳዊነት ቦታ ሊኖረው ይችላል።
ይሄንን ያስተዳደር That is ያ ሌላ ጉዳይ ነው። እኔ ይሄ የምከተለው መዝሀብ የምከተለው sect አንደኛ ማንም ይሄንን ሊጠይቀኝም ራሱ መብት የለውም። ማለት ማንም ሰው እዚች ሀገር ውስጥ ዱላ ይዞ ፖሊስ ሆኖ ያንተን አቂዳ ሊከታተል የሚችል አካል የለም። በቃ ማንም ይሄ መብት የለውም በመጀመሪያ ደረጃ። በሁለተኛ ደረጃ ግን ማንኛውም ሙስሊም እዛ መጅሊስ ሄዶ ማግኘት የሚገባውን አገልግሎት የማግኘት መብት አለው። ሌላ የመዝሀብና የዚህ የ sect ምን ልበለው ትግል ፍትጊያ ይቀራል ብዬ ስለማላስብ እነዚህ ነገሮች በተቻለ መጠን አንዱ sect አንዱን በልጦ ወይም ደግሞ የራሱን group የመጅሊስ አመራር እንዲሆን የማድረግ ትግል ይቆማል ብዬ አላስብም። እነዚህ competition ኖች እንደ normal መቁጠርና ግን የጨዋታውን ህግ ማሳመር ያስፈልጋል። ሰዎች ህጋዊ ሆነው እውቀት ኖሯቸው ከየትኛውም መዛሀብ ይሁኑ ሰው ፈልጓቸው አካባቢያቸው ሰው መርጧቸው በምርጫ ይሁን consensus ሰው ደርሶ ይሁን እሱን technical ነው። እነዚህ ሰዎች በዚህ መንገድ ከመጡ ከየትኛው መዛሀብ ይሁን የመምራት ኃላፊነት የመስጠት ስልጣን ሊኖረን ይገባል ነው ትልቁ ጥያቄ። ይሄ ብዙ ብሎ በፌስቡክ ማለት የሚተነትነውን ትተን ግን genuine የሆነ እኔ ሱፊ ነኝ እኔ ሰለፊ ነኝ የሚል ካለ ማነህ አንተ የምትከለክለው የሚል ነገር ሊኖር ይገባል። እዛ ሲቀመጥ እንግዲህ የኢትዮጵያ ሙስሊሞች ትልቁ ችግር አንደኛ ስታንዳርድ የለም። አሁን ብዙ ሱፊ ነኝ ይላል አንድ ሰው ወይም ሰለፊ ነኝ። ምንድነው ሱፊ? ምንድነው ሰለፊ? Even ዑለማ ማን ነው? አንዳንዱ አሊሞች ይልሃል። አሊሞች ሲልህ በእኔ መዝሀብ ውስጥ ያሉ ሰዎች ማለት ነው። አሊሞች ሲልህ እዛኛው ጋር አሊም የለም። አሊም ምንድነው? እውቀት ነው? መዝሀብ ነው? አሊም ማለት ምንድነው? የእውቀት ደረጃ ነው? የመዝሀብ አይነት ይሄን የተከተለ አሊም ይሆናል፣ ይሄን ያልተከተለ አሊም አይሆንም ነው ማለት። እነዚህ ነገሮች ላይ ግልጽ የሆነ እንትን ማሳየት አለብን። እንግዲህ እስቲ ውሰድ፣ ዶክተር ጀላል አሉ፣ ሙፍቲ ዑመር አሉ። እነዚህ ሰዎች አንዱ አሊም ነው፣ አንዱ አሊም ያልሆነ ነው። ጥያቄ የማይገባኝ ማለት ነው። አሊሞችና እነዚህ ሁለቱ አሊሞች ናቸው አይደል? በመጀመሪያ ደረጃ ገብቷል።
በትክክል።
ስለዚህ እነዚህ ስታንዳርዳቸው ምንድነው? አሁን የኢትዮጵያ እስልምና አንዳንዴ standardized አይደለም። አብረን ያደግናቸው ልጆች፣ አብረን የምናውቃቸው ልጆች ዛሬ እኔ ሱፊ ነኝ ይልሃል፣ ዛሬ እኔ ሰለፊ ነኝ ይልሃል። አብረን እዛው የምናውቃቸው ልጆች ማለት ነው። በጣም ካንተ ጋር አብሮ የኖረ ሰውዬ ተነስቶ ካንተ የተለየና ካንተ በጣም በእውቀት እንደሚበልጥ ሊነግርህ ይፈልጋል። ይሄ እንግዲህ አንደኛ በሽታ ነው፣ መሀይምነትም ነው። ምን እንደሚፈልግ ምንድነው ስታንዳርድህ ምንድነው ብትለው የሚያመጣ አይደለም። ይሄንኛው group ወይም ያንኛው group ምንድነው special የሚያመጣው ለኢትዮጵያ ሙስሊም? ምን institution ይገነባል? ማናቸው ይሄንን መሙላት ያለባቸው በምን ስታንዳርድ ነው የሚለው ማምጣት አለበት። ካለዛ መጥቶ በሰው የግል አቋም፣ ስለዚህኛው አሊም የግል አቋም፣ አንድ አሊም አሊም ነው የምትለው በግል አቋሙ ነው ወይስ ባጠራቀመው እውቀት ነው? ምን ሲቀራ ነው አሊም ደረጃ የሚደርሰው? እነዚህ ነገሮች ስታንዳርድ ማስቀመጥ ነው። እኔ እኮ እነዚህ ሰዎች ይሄን ያህል የ social media እኮ ዘመቻ እኮ አያስፈልግም። አንድ ሰው እዛ ውስጥ ሲገባ ምን ምን አለው የሚል ስታንዳርድ ማስቀመጥ ነው አሁን ያለብን እንጂ አሁን የዑለማ ጠበቃ የሆነ ማህበረሰብ ጠበቃ ነኝ የሚለው ሰውዬ ስለ እንትን አያወራም። ስለ እከሌ እንደዚህ እከሌ አመለካከቱ እንደዚህ ነው ነው የሚለኝ። ትናንትና የገጠመኝን ልንገርህ። ስለ አንድ ኡስታዝ እንደዚህ እንደዚህ ጥሩ በቴሌቪዥን ተናገረ ብዬ ጻፍኩኝና አንዱ inbox አደረገልኝ። ይሄ እኮ አመለካከቱ እንደዚህ የሆነ ሰውዬ እንዴት ታደንቀዋለህ አለኝ። እኔ እኮ አመለካከቱን አይደለም ትናንትና የተናገረውን ነው። ልክ ነው ልክ አይደለም።
ያደነቅ
ትናንትና በቴሌቪዥን ቀርቦ የተናገረው ልክ ነው ልክ አይደለም በለኝ። ሰውየው እንዲህ ነው አትበለኝ። ዘሩን ወይም ደግሞ መዝሀቡን ልክ ነው አይደለም። አይ ልክም ቢሆን ልክ ከሆነ በቃ ልክ ነው፣ ሌላ ጥያቄ የለም። ልክ ካልሆነ ልክ አይደለም። እንደዚህ አይነት እንግዲህ በጣም የሚያሳዝን ማለት ነው።
የቡድንተኝነት መንሰራፋት የሚፈጥራቸው ችግሮች ናቸው እነዚህ ነገሮች።
እና በጣም በጣም የገረመኝ እና እኔ ተነስቶ የተናገረው ነገርን አድንቄ ነው የጻፍኩት። የእሱን መዝሀብ የእሱን አመለካከት I don't know። አንድ ሰው ሌላም ሰው መጥቶ ቢያረግ አሁን አንተ ይሄን ወሬ ተውና አልኩት፣ እንደው ሄደህ ሚዲያ ላይ እንደዚህ ልክ እሱ ያቀረበውን ስታረግ አንተን እለጥፋለሁ አይዞህ አልኩት። አንተ ብቻ ስራ ስራ። ገብቶሃል? ስለዚህ እንደዚህ አይነት ስታንዳርድ የሌለው በጣም ቆሻሻ የሆነ አስተሳሰብ እከሌ እንዲህ ስለሆነ እውቅና አያግኝ፣ እከሌ እንዲህ ስለሆነ እንደዚህ አይሁን የሚል በሽታ ይሄን በሽታ ግን believe me በጣም ጥቂት ሰዎች ናቸው። በጣም ደግሞ ቦታ ሰጠናቸው ነው ይሄን ሁሉ የሚሰሩ። ይሄንን በደንብ ማወቅ አለ። ይሄን ነው ብለው በዚህ ጊዜ።
በጣም ቆንጆ መልእክትን ያስተላለፍከው ኢብሮ፣ እንግዲህ ጥሪዬን አክብረህ እዚህ ተገኝተህ መልእክትህን ስላስተላለፍክ በተመልካቾቼ ስም ላመሰግን እወዳለሁ። በጣም አመሰግናለሁ።
እኔም አመሰግናለሁ።
እሺ ተመልካቾች፣ እንግዲህ ለዛሬ የነበሩኝ ዝግጅቶች ይህን ይመስላሉ። በርካታ ሰዎችን ነው ያቀረብኩላችሁ። ነገም የተወሰኑ ሰዎችን ማቅረቤን እቀጥላለሁ። የታሪክ ምሁር ኢብራሂም ሙሉሸዋን እንግዲህ ፕሮግራሙን ሰምታችኋል፣ እንደወደዳችሁት ተስፋ አድርጋለሁ። አስተያየቶቻችሁን በተወሰነ መልኩ አይቻለሁኝ። እንግዲህ ነገ ደግሞ በሌላ ፕሮግራም እስከምንገናኝ ሰላም አምሹ። ሰላሙ አለይኩም ወረህመቱላህ።